በበዓሉ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ተወካይና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ አሊ መሐመድ በሰጡት አስተያየት የእምነቱ ተከታዮች ዘርና ቀለም ሳይለያቸው ከተለያዩ የአገሪቱ አካባቢዎች ተሰባስበው ፈጣሪያቸውንና ነቢዩ በጋራ ሆነው የሚያወድሱበት እንዲሁም ለመልካም ስራቸው ምንዳን የሚጠይቁበት በዓል ነው ብለዋል። የቃጥባሪ ሀድራ ምክትል አስተዳዳሪ ኢማም ኢማም ዋሊያ እንደገለጹት ላለፉት ተከታታይ 4 ዓመታት በኮሮና ቫይረስና በተለያዩ ሀገራዊና አካባቢያዊ ምክንያቶች ሳይከበር የቆየው የቃጥባሪ ሀድራ የሞሊድ በዓል ዘንድሮ ለ111ኛ ጊዜ በተለያዩ ሃይማኖታዊ ስርዓቶች በድምቀት ተከብሯል። ታሪካዊና ጥንታዊ የቃጥባሪ ሀድራ ከተለያዩ የሀገሪቱ አካባቢዎች የሚመጡ ደረሶችን ተቀብሎ ሃይማኖታዊ ትምህርት በማስተማር በርካታ አሊሞችን ለአካባቢውና ለሀገሪቱ በማፍራት ላይ እንደሚገኝም ምክትል አስተዳዳሪው አስታውቋል። የመውሊድ በዓል ለረጅም ጊዜያት ሳይገናኙ ቆይተው የተነፋፈቁ ዘመዶች የሚገናኙበት፣ አብሮ የመብላትና እርስ በርስ የመረዳዳት ባህል የሚጎለብትበት ከመሆኑ ባሻገር ለሀገር ሰላምና እድገት በጋራ ጸሎት የሚያደርጉበት መሆኑን የበዓሉ ታዳሚዎች ተናግረዋል።
የመጣው ምግብ አንድ ላይ ተሻምቶ ይበላል። የመጣው ባዳ ነው አይልም፣ ጎሳዬ ነው አይልም። በኢትዮጵያ ያለ ብሔር ብሔረሰብም ጠቅላላ ሙስሊሙና ክርስቲያኑም አብሮ ተቃቅፎ ይቀምሳል።
እርስ በራሱ ያለው ሙሐባ መተዛዘብ ያዚህ ነው የምታየው፣ ማለት በተግባር ነው የምታየው።
በሀድራው የሚገኙ ቅርሶችን በመጠበቅና በመንከባከብ ለቀጣይ ትውልድ ለማስተላለፍ በትኩረት መስራት እንደሚገባ በመጠቆም በዞኑ የሚገኙ ታሪካዊና ጥንታዊ የሃይማኖት ተቋማትን በመጠበቅና የቱሪስት መስህብና ለትውልድ ተሻጋሪ እንዲሆን ለማስቻል በትኩረት እንደሚሰራ የጉራጌ ዞን ባህልና ቱሪዝም መምሪያ አስታውቋል።
ለጎብኚዎች ክፍት የመሆንና መልማት የሚገባቸው ጉዳዮችን ማልማት ይጠይቃል። ስለዚህ እንዲለሙ ደግሞ አካባቢ ማልማት አለበት።